የሀገር ውስጥ ግብይትና የውጭ ንግድ ሰንሰለቱን ከህገወጥ አሰራር በማላቀቅ ዘመናዊ አሰራርን ከመተግበር አኳያ የሚታዩ ችግሮችን ለመቅረፍ ከዛሬ 17 ዓመታት በፊት የተቋቋመው የኢትዮጵያ ምርት ገበያ ECX በርካታ ስራዎች ሲሰራ ቆይቷል። በዛሬው ዕለትም የበይነ መረብ ቀጥታ ግብይት ስርዓትን በይፋ አስጀምሯል። ይህም ዘመናዊ የግብይት ስርዓትን በመዘርጋት ከአርሶ አደሩ እስከ ላኪዎች ግብይትን በየትኛውም ቦታ ሆኖ ለመተግበር ያስችላል ነው የተባለው። ተቋሙ የግብይት ስርዓትን ከኤሌክትሮኒክስ ወደ ቀጥታ በይነ መረብ ማሸጋገሩ የገበያውን ዓለም አቀፍ ተወዳዳሪነትን ለማሳደግ እንደሚረዳ የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ተናግረዋል።
ይህም የሀገራችን የዘመናዊ ግብይት ስርዓት ግንባታ ፍላጎት ከማይቀለበስበት ምዕራፍ ለማድረስ ሁነኛ መሰረት ሲሆን፣ ከቃል ወደ ባህል የምናደርገውን ሽግግርም በአስተማማኝ አለት ላይ ለማሳረፍ የሚደረገው ርብርብ አይነተኛ አመላካች ፍጻሜ ነው። የወጪ ምርትን ለማሳደግ ጉዳይ የውጭ ምንዛሪን ለማሳደግና ተጠቃሚነትን ለማረጋገጥ የሚሰራ ተግባር በመሆኑና የምርት ጥራት እሴት ሰንሰለቱ ከማምረት ተግባር የሚጀምር ስለሆነ ሰፊ ቅንጅታዊ ስራና ትብብር ይጠይቃል። በመሆኑም ሁሉም አጋሮችና ባለድርሻ አካላት እንዲሁም የሚመለከታቸው ተቋማት የየድርሻቸውን እንዲወጡ በጋራ መስራት ይኖርብናል። ጠንካራ የወጪ ንግድ መዋቅር የኢኮኖሚ እድገትን ያፋጥናል፣ ተወዳዳሪነትን በእጅጉ ያሳድጋል፣ ፈጠራን ያጎለብታል። ለአንድ ሀገር ኢኮኖሚ እድገትና ልማት የኤክስፖርት ተወዳዳሪነት እጅግ በጣም ወሳኝ ነው።
ዶክተር ካሳሁን ጎፌ የንግዱ ዘርፍ በኢኮኖሚው ላይ ተወዳዳሪ ከመሆን ረገድ ፈታኝ ችግሮች መኖሩን በመመልከት መንግስት የተለያዩ የፖሊሲ ማሻሻያዎች ማድረጉን ጠቁመዋል። የቀጥታ ግብይት ስርዓቱም ለዘርፉ ከፍተኛ እገዛ እንደሚሰጥም ተናግረዋል።
ተግባራዊ የሆነው የአገር በቀል ኢኮኖሚ ማሻሻያ ፖሊሲ እርምጃ ከፍተኛ ምጣኔ ሀብታዊና ማህበራዊ መነቃቃትን የፈጠረ ሲሆን፣ ይህንን ተከትሎ በተለይም የንግድና ኢንቨስትመንትን የተመለከቱ የፖሊሲና የሕግ ማዕቀፎችን የማሻሻል ስራዎች በስፋት ተከናውነዋል። ከዚህም ውስጥ ለውጭ ባለሀብቶች ዝግ ተደርገው የቆዩት የወጪ፣ የገቢ፣ የጅምላና የችርቻሮ ንግድ ዘርፎችን ክፍት ያደረገው የኢንቨስትመንት ማሻሻያ ደንብ በእጅጉ ተጠቃሽ ነው። ዘርፎቹ ለውጭ ባለሀብቶች ክፍት መሆናቸው ዘርፉን በውድድር እንዲመራ በማድረግ ሀገራዊ ተጠቃሚነትን በተሻለ መልኩ ማሳደግ የሚያስችልም ጭምር ነው። ይህ የለውጥ እርምጃ በዓለም አቀፍ ደረጃ በዘርፉ ያሉ እውቀቶችን፣ ክህሎቶችንና ስርዓቶችን ወደ ሀገር ውስጥ ለማስገባት እንደ መልካም አማራጭ ተደርጎም የሚወሰድ ነው።
መንግስት የሀገርን ሁለንተናዊ እድገት ለማረጋገጥ ዲጂታል ኢትዮጵያን እውን ለማድረግ እየሰራ መሆኑን የገለጹት የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ ወንድማገኝ ነገራ የተጀመረው የኦንላይን ግብይት አሰራር የዚሁ አካል እንደሆነም አንስተዋል። ስርዓቱም ከአርሶ አደሩ እስከ ምርት ላኪዎች ቀጥታ ግንኙነት በመፍጠር አሳታፊ፣ ተደራሽ፣ ግልጽና ተወዳዳሪነትን ለማረጋገጥ እንደሚያግዝ ተናግረዋል።
በቦታ ተገበያዮች እንዳይወሰኑ አካታች እንዲሆን ያደርጋል። የተወሰኑ ሰዎች ብቻ ወደ ግብይት ማዕከል መምጣት የሚችሉ ብቻ ከመገበያየት አልፎ ሁሉም ሰው ወደ ግብይት ስርዓቱ መግባት የሚፈልግ ላኪ ሊሆን ይችላል፣ አምራች ሊሆን ይችላል፣ አቅራቢ ሊሆን ይችላል። አካታችነትን ያመጣ፣ አምራቾች ሌላ ተዋናይ፣ ሌላ መካከለኛ ሳያስፈልጋቸው በራሳቸው ምርቶቻቸውን መሸጥ እንዲችሉ ያስችላቸዋል። ምናልባትም ምርቶችን አዘጋጅቶ ወደፊት ከሀገሪቱ ፖሊሲ alignment ጋር የምንሰራው ስራ እንዳለ ሆኖ ውጭ ሀገር ሆኖ የኢትዮጵያ ምርት መግዛት የሚፈልጉ ተገበያዮች ካሉበት ሆኖ እንዲገበያዩ እድል ይሰጣል።
የኢትዮጵያ ምርት ገበያ ከዚህ ቀደም ሲጠቀምበት የነበረውን መለያ ምልክት ወይንም ሎጎ በአዲስ መቀየሩም ሌላኛው ሁነት ሲሆን፣ ይህም ተቋሙ ላለፉት 17 ዓመታት የተለያዩ ማሻሻያዎችን በማድረግ ከ26 በላይ የግብርና ምርቶችን ለግብይት ከማቅረቡ በተጨማሪ በቀጣይም የኢንዱስትሪ ምርቶችን ማካተቱን አስመልክቶ የተደረገ መሆኑም ተጠቁሟል።
ሎጓችን ከግብርና ባሻገር ሌሎች ምርቶችን፣ የከበሩ ነገሮችን ማገበያየት መቻላችን፣ ድሮ በመጋዘን ብቻ የተቀመጡ ምርቶችን ነበር የምናገበያየው። አሁን ወደፊት የሚደርሱ future እና forward derivatives product ኦችን ማገበያየት የሚያስችል፣ ድሮ ሰዎች ወደ አንድ ማዕከል መጥተው ነበር የሚገበያዩት። አሁን በዓለም ዙሪያ ሆኖ መገበያየት የሚችሉበትን ተስፋችንና ህልማችንን የሚያሳይ፣ የኢትዮጵያን ምርት፣ የኢትዮጵያን ግብይት የሚያዘምን፣ ወደ አንድ ደረጃ ላቅ ያለ ደረጃ የሚያሻግር፣ ዲጂታል ኢትዮጵያ 2025ን እውን የሚያደርግ ሎጎ ነው ይፋ ያደረግነው።
ተቋሙ አሰራሩን ቀልጣፋና ዘመናዊ ከማድረግ አኳያ የሚረዳውን የባለ 24 ወለል ሁለገብ ህንፃውን ግንባታውን ለማካሄድ በለገሃር አካባቢ በዛሬው ዕለት የመሰረት ድንጋይ አስቀምጧል።